ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ። ምዕራፍ 2 ክፍል 10። የበጋው ጊዜ ተጋምሷል። ስካርሌት ማለዳ መኝታ ቤቷ እንደተቀመጠች በመስኮት ወደ ውጪ ታያለች። እምብዛም ምቾት አልተሰማትም። ሰረገላዎቹና የጋሪ ተሽከርካሪዎቹ ሴቶቹን፣ ወታደሮችን፣ ሞግዚቶችን ጭነው በፒችትሪ ጎዳና ከከተማው ወጥተው ሲጓዙ ትመለከታለች። ለሆስፒታሎቹ መርጃ የሚሆን ገንዘብ ለመሰብሰብ ለተዘጋጀው ባዛር ማሳመሪያና የድንኳን ማጊያጊያጫ እንጨት ለመፈለግ መሄዳቸው ነው። ከያናታቸው ቅርንጫፎቻቸውን መንገድ ላይ ያጎነበሱት ዛፎች ያንን ቀይ አፈር ጎዳና በከፊል ፀሐይና በከፊል ጥላ ውስጥ አድርገው የዳማ መጫወቻ ሰሌዳ አስመስለውታል። የፈረሶቹ እግር በተነሳ ቁጥር ትንሽ ትንሽ የአቧራ ጉም ይፈጥራል። አንዱ ጋሪ ሌላኛውን ይከተላል። አራት አራት ኮስታራ ኔግሮች መጥረቢያ መጥረቢያቸውን ይዘው ከአረንጓዴው ጫካ ዛፍና የወይን ሐረግ ቆርጠው ሲመጡ በየጋሪው ላይ ተኮልኩለዋል። ጋሪዎቹ ከኋላ ለዕቃ ማስቀመጫ የሚገለገሉባቸውን ከዋርካ የተሰሩ ቅርንጫፎችና በደርዘን የሚቆጠሩ ሐባቦችን ከምረዋል። ሁለት ጥቁሮች ባንጆና አርሞኒካ አፋቸው ላይ አድርገው "If you want to have a good time, join the cavalry" የተሰኘውን ዜማ ይጫወታሉ። ከእነሱ ቀጥሎ የተደረደሩት ደስተኛ ልጃገረዶች በአበባ ያጌጡ ቀሚሶቻቸውን፣ ሻሎቻቸውንና ባርኔጣቸውን እንዲሁም የፀሐይ መከላከያዎቻቸውን አድርገው ይጓዛሉ። አሮጊቶቹ ሴቶችም አንዱ ሰረገላ ላይ ያሉ ሰዎች ለሌላኞቹ ሰዎች የሚነግሯቸውን ቀልዶችና ጨዋታዎች እየሰሙ ፈገግ እያሉ ተቀምጠዋል። በሞግዚቶችና በጠንካራ ሴቶች ተደግፈው የተቀመጡም ያገገሙ በሽተኞችም አብረው አሉ። ሴቶቹ ያጫውቷቸዋል። ከሰረገላዎቹ ጎን ለጎን መኮንኖች በፈረስ በፈረስ ሆነው እንደ ቀንድ አውጣ እየተሳቡ ይሄዳሉ። የሰረገላ ጎማዎች ከሸክም ብዛት የሲቃ ድምፃቸውን ያሰማሉ። የፈረስ መኮልኮያ እርካቦች ቅጭጭ ቅጭጭ ይላሉ። የፈረሶች መጣምሮች ያበራሉ። የፀሐይ መከላከያዎቹ ይርገበገባሉ። ማራገቢያዎቹ ከንፋሱ ጋር ይጫወታሉ። ኔግሮዎች ይዘፍናሉ። ሁሉ ሰው በፒችትሪ ጎዳና በኩል ወጥቶ ለምለም የዛፍ ቅርንጫፍና ሐረጎችን ለመቁረጥ እንዲሁም ሐባብ ለማምጣት ወዲያውም ሽርሽር ብሎ ሊመጣ መሄዱ ነው። ከኔ በስተቀር ድፍን አገር ወደዚያ ይሄዳል አለች ስካርሌት በሐሳቧ። ሁሉም እጃቸውን እያነሱ ለስካርሌት አውለበለቡላት። እሷም አጸፋውን በክብር ለመመለስ በተቻላት ሁሉ ሞከረች። ነገር ግን አልሆነላትም። ትንሽ ግን በጣም ኃይለኛ የህመም ስሜት ከልቧ ጀምሮ ሽቅብ መጥቶ ጉሮሮዋ ላይ ተከማቸ። ከጥቂት ጊዜ በኋላ እምባ የሚሆን ኃይለኛ የህመም ስሜት። እንግዲህ ከእሷ በስተቀር እያንዳንዱ ሰው ሽርሽር ሄደ። ከእሷ በስተቀር እያንዳንዱ ሰው ማታ ወደ ባዛሩ ይሄዳል። ከእሷ በስተቀር እያንዳንዱ ሰው በባዛሩ ላይ በሚደረገው ዳንስ ላይ ተካፋይ ይሆናል። ከእሷ ከሚላኒና ከወይዘሮ ፒቲፓት እንዲሁም እንደነሱ ካልታደሉ ሌሎች ሐዘንተኞች በስተቀር በከተማው ያለ ሰው ሁሉ ባዛሩ ላይ ይገኛል። በድግሱ ይዝናናል። ሚላኒና ወይዘሮ ፒቲፓት እንኳን ቀሩ አልቀሩ ስሜት አልሰጣቸውም። ከናካቴው የመሄድ ፍላጎቱም አላደረባቸው። ለስካርሌት ግን ቀላል ነገር አይደለም።
ለመሄድ በጣም ትፈልጋለች። ይህ መቼም ጥሩ ሥራ አይደለም። ለዚህ ባዛር ዝግጅት ከማንም ከከተማ ካለች ልጃገረድ የተሻለ እንዲያውም እጥፍ የሠራችው ስካርሌት ናት። ካልሲ ሰፍታለች፣ የሕፃናት ኮፍያዎች ጠልፋለች፣ ብርድ ልብሶችንና የአንገት ፎጣዎችን አዘጋጅታለች። ጌጣጌጦችን፣ ሳህኖችንና ፍንጃሎችን፣ የጺም መላጫ ኩባያዎችን በቀለም አስውባለች። ግማሽ ደርዘን የሚሆኑ የሶፋ ትራሶችን በኮንፌዴራሲው ባንዲራ አንቆጥቁጣ ጠልፋለች። እርግጥ ባንዲራው ላይ ያሉት ኮከቦች ጥቂት ተዛንፈዋል። ከፊሎቹ ከሞላ ጎደል ወደ ክብነት ወስዷቸዋል። አንዳንዶቹ 6፣ አንዳንዶቹ 7 የጨረር መስመር ሰርተዋል። ቢሆንም አጠቃላይ ውጤታቸው ሰምሮላታል። ትናንትና ለምሳሌ በፊት የዶሮ ቤት ከነበረው አቧራ የጠጣ መሳሪያ መጋዘን ውስጥ ቢጫ፣ ሐምራዊና አረንጓዴ ሻካራ ጨርቆችን ስትደረድርና ስታጣብቅ ሰውነቷ እልቅ እስኪል ደክማ ነው ወደ ቤት የሄደችው። በሴቶች የሆስፒታል ኮሚቴ ተቆጣጣሪነት የሚሠራው ይህ ሥራ ቀላል አልነበረም። ከወይዘሮ ሜሪ ዌዘር፣ ከወይዘሮ ኤልሴንግና ከወይዘሮ ዋይቲንግ ስር ሆና ሥራ መስራት እንደ ባሪያ መነዳት ነው። ሴት ልጆቻቸው እንዴት ዝነኛ እንደነበሩ የሚለፈልፉትን ዲስኩር መስማት ራሱ አንድ አንጎል የሚያዞር ነገር ነው። በዛ ላይ ወይዘሮ ፒቲፓትና ኩኪ የሚደራረብ ኬክ ሲጠብቁ አግዥም ብለዋት እጇን አቃጥሏት ሁለት ጣቶቿ ውሃ ቋጥረዋል። እንደ ሜዳ ባሪያ እንደ ቅሪላ ሲያለፏት ከርመው ታዲያ አሁን ፌሽታው ሲጀመር ክብር በሚባል ከንቱ ሽፋን ባዛሩ ላይ መገኘት የለብሽም ማለት ምን ይባላል? ስካርሌት የሙት ሚስት በመሆኗና በሚቀጥለው ክፍል የሚያለቅስ ልጅ ስላላት ከአገር ደስታና ከአገር ፌሽታ የምትነጠል ከሆነ በእውነት ጥሩ ሥራ አልተሰራም። ምነው የዛሬ ዓመት አይደለም እንዴ ይህን ጥቁር ከል ሳይሆን የሚያምር ቀለም ያለው ቀሚስ ለብሳ ትደንስ የነበረው? 2-3 ዓመት አልሆነው። አምና አልነበረም እንዴ ሸክ ብላ ዘንጣ ያላንዳች አይን ማሸት ከሶስት የተለያዩ ወንዶች ጋር ትወዳጅ የነበረው? ገና 17 ዓመቷ ነው አሁን። እግሮቿ ገና ብዙ ዳንስ ይቀራቸዋል። ሽንጧ ገና ብዙ መውረግረግ ይቀረዋል። አይኖቿ ገና ብዙ መስለምለም፣ ብዙ መቁለጭለጭ፣ ብዙ ማጓጓት ይቀራቸዋል። ኧረ የምን የጉድ አዋጅ ነው በሉ። በጭራሽ ጥሩ ሥራ አልተሰራም። ሕይወት ከጭብጧ ተፈልቅቃ እያመለጠቻት ነው። ሕይወት ከእጇ ወጥታ በሞቃት የበጋ ጥላ ውስጥ በተዘረጋው ሕይወት ከእጇ ወጣ በሞቃት የበጋው ጥላ ውስጥ በተዘረጋው በግራጫ ዩኒፎርሞችና በሚንቀጨቀጩ እርካቦች እንዲሁም በአበባ በተጌጡ ቀሚሶችና በባንጆ ሙዚቃ በታጀበ መንገድ ላይ ነጎደችባት። በጣም ውድ ጓደኞቿን አክማና ጠግና ያዳነቻቸውን ሰዎች ምንም አይነት ፈገግታ ሳትሰጥና ያላንዳች የደስታ ስሜት እጇን ታውለበልባቸው እንጂ እጇን ታውለበልብላቸዋለች እንጂ የጉንጯን ስርጉዶች ግን ለመሸሸግ አልቻለችም። ከባሏ ጋር መቃብር ያልገባዋን ልቧን እንደገባ ማስመሰል አይሆንላትም። ስካርሌት እጅ መንሳቷና ማውለብለቧ የተቋረጠው ሁልጊዜ ደረጃ ሲወጡ ማለክለክና ቁና ቁና መተንፈስ ልማዳቸው የሆኑት ወይዘሮ ፒቲፓት ድንገት መጥተው ከመስኮቱ ጎትተው ሲወስዷት ነው።
ምን ነው የኔ ቆንጆ አብደሻል ልበል? ደሞ ብለሽ ብለሽ መኝታ ቤት መስኮትሽ ላይ ቆመሽ ለወንዶች እጅሽን ታውለበልብ ይጀምር። ነውር ነው፣ ሀፍረት። እኔ መቼም ሳይሽ አመዴ ቡን ነው ያለው። እናትሽ ይህን ብትሰማ ምን ትላለች?
አይ መኝታ ቤቴ መሆኔን እኮ እነሱ አያውቁም።
እንዴ መጠርጠራቸውስ ቢሆን ያው እኮ ነው፣ ነውር ከመሆን አያስቀረው። አየሽ የኔ እመቤት፣ እንዲህ ያለውን ነገር ከማድረግ መቆጠብ አለብሽ። ሰው ልጄ እንኳን እንዲህ ተመችተሽው እንዲሁ ነው ስጋሽን በሐሜት የሚዘለዝለው። ምን ጊዜ እንዲህ ቀበጠች ባልዋ ሙታ ሞቱ ሳይወጣ እሷ መኝታ ቤቷ መስኮት ላይ ቁጢጥ ብላ ትገለፍጣለች። ብቻ ተይው፣ ያም ሆነ ይህ ሌሎቹ ባያውቁ ወይዘሮ ሜሪ ዌዘር መኝታ ቤትሽ መሆኑን ታውቃለች።
እኛ አሮጊት ድመት መቼም በአንዴ መንደሩን ይለቀልቁታል።
ምን ነው የኔ እመቤት፣ ኧረ ሰው እንዳይሰማሽ ዝም በይ። ዶሊ ሜሪ ዌዘር እኮ በጣም ወዳጄ ናት።
ቢሆንም ከአሮጊት ድመትነታቸው አይለወጣቸውም። ውይ በሞትኩት፣
በቃ አክስቴ፣ የመኝታ ቤቴ መስኮት መሆኑን ረስቼው ነው። ይቅርታ ያድርጉልኝ። ሁለተኛ አይለመደኝም። እኔ እኮ ሲያልፉ ለማየት ብቻ ነበር ብቅ ያልኩት። አብሬያቸው ለመሄድ ጓጉቼ ነው። ኧረ በጉዴ ወጣሁ። አዎ መሄድ እፈልግ ነበር። ቤት መቀመጡ ስልችት ብሎኛል።
እስካርሌት፣ በፈጠረሽ ሁለተኛ እንዲህ ያለ ነገር ካፍሽ ላይ ወጣ ቃል ግቢልኝ። ሰው እኮ የቡና መጠጫ ነው የሚያደርግሽ። ለመስኪኑ ቻርሊ ተገቢውን አክብሮት አልሰጠሽውም።
ውይ ምነው አክስቴ አያልቅሱ።
በሞትኩት አልቅሼ አንቺንም አስለቀስኩሽ
አሉ ወይዘሮ ፒቲፓት መንሰቅሰቃቸውን ቀነስ አድርገው ከቀሚሳቸው ኪስ መሐረብ እየፈለጉ። ያ የህመም ስሜት በመጨረሻ ስካርሌት ጉሮሮ ላይ ደረሰና ተከማቸ። ጮክ ብላ ለቀሰች። ወይዘሮ ፒቲፓት ቻርሊ ትዝ ብሏት ነው ብለው አሰቡ። እሷ ግን ያለቀሰችው የመጨረሻው የጋሪ ጎማ ድምፅ በሞቱት መንገደኞቹ ርቀተው የመጨረሻው የጋሪ ጎማ ድምፅ በመሞቱ መንገደኞቹ ርቀው መሄዳቸውን አስባ ነው። ሜላኒ ፊቷን ጭንቀት እንዳመሰቃቀለው በእጇ የፀጉር ቡርሽ እንደያዘች የተለመደው ንጹሕ ጥቁር ሐር ፀጉሯ መሐረብ ስለሌለው እፊቷ ላይ እየፈሰሰና ማዕበሉን እያተራመሰ ከክፍሉን እየተንደረደረች መጥታ
ምንድነው ነገሩ? ምን ሆናችሁ?
ቻርልዬ ነው፣ ቻርልዬ ነው
አሉ ወይዘሮ ፒቲፓት በስቅስቅታቸው ውስጥ። ስካርሌት በቻርሊ ጉዳይ ማዘኗ ደስ ብሏቸዋል። ጭንቅላታቸውን ሜላኒ ደረት ላይ አንጋለሉ።
ወይኔ ጉዴ
አለች ሜላኒ የወንድሟ ስም ሲጠራ ከንፈሯ እየተንቀጠቀጠ።
ስካርሌትዬ እባክሽ ጠንከር በይ፣ እባክሽን ለመርሳት ሞክሪ።
ስካርሌት አልጋዋ ላይ ተዘርራ መንሰቅሰቋን ቀጠለች። ድምጿን ከፍ አድርጋ በከንቱ ለባከነው ወጣትነት ተንሰቀሰቀች። ልትደሰትበት ሲገባት፣ ልትዝናናበት ሲገባት ለተነፈገችው የወጣትነት ነጻነት ተንሰቀሰቀች። ሁሉን ነገር እያለቀሰ እንደሚያገኝ ሕፃን ተንሰቀሰቀች። አሁን ግን መንሰቅሰቅ እንደማያዋጣ ስላወቀች በንዴትና በተስፋ መቁረጥ ደግማ ደጋግማ ተንሰቀሰቀች። ራሷን ትራሷ ውስጥ ቀብራ እግሯን እያንፈራገጠች እየያለች
ምነው ሞቼ ባረፍኩት
አሉ ወይዘሮ ፒቲፓት በሐዘንና በስቅስቅታ። በዚህ የሐዘን ኤግዚቢሽን ፊት ቆመው እንኳ ያ እንኳን አዘውት ገና ሲያስቡት የሚወርድ እንባቸው አሁን ቀጥ ብሏል። ሜላኒ የወንድሟን ሚስት ለማባበልና ለማጽናናት ወደ አልጋው ተጠጋች።
የኔ እናት በቃ አታልቅሺ። ቻርሊ የምን ያህል ይወድሽ እንደነበር አስቢና ተጽናኚ። የውዱን አፍቃሪሽን ልጅ አስቢና ተጽናኚ።
ስካርሌት ከወጣትነት የደስታ ክልል የመገለል ስቃይ በአንድ ወገን፣ ይሄን ስቃዋን አለመረዳታቸው በሌላ ወገን በአንድነት ተገምዶ አንደበቷን አሰራትና ቃል መናገር አቃታት። አለመናገሯ ግን በጅቷታል። ምክንያቱም በስሜት ተገፋፍታ በዚያ ከጀራልድ በወረሰችው ግልጽ ቀጥተኛ እምነቷ እውነቱን ፍርጥ አድርጋ እጢያቸውን ዱብ ልታደርገው ትችል ነበር። ሜላኒ ትከሻዋን መታ መታ እያደረገች ማጽናናቷን ስትቀጥል፣ ወይዘሮ ፒቲፓት ደግሞ ግዙፍ ሰውነታቸውን በእግር ጣታቸው ተሸክመው ሄደው የመስኮቱን መጋረጃ ዘጉት። ስካርሌት
አትዝጉት እሱን፣ አትዝጉት እሱን
አለችና ጮኸች። በለቅሶ ሳምባ የመሰለውና ያበጠ ፊቷን ከትራሱ ቀና እያደረገች
ይህን ያህል እኔ ሞቻለሁ እንዴ መጋረጃ ለመዝጋት አቅም ያጣ የምታስመስሉኝ? ዳሩ በሞት ይሻል ነበር። ብቻ አሁን ብቻዬን ተውኝ።
መልሳ ጭንቅላቷን እትራሱ ውስጥ ቀበረችው። ጥቂት የሹክሹክታ ውይይት ከተካሄደ በኋላ አጠገቧ ቆመው የነበሩ ሴቶች ኮሽ ሳያደርጉ በእግር ጣታቸው እየተራመዱ ወጡ። ደረጃውን እየወረዱ ሳሉ ሜላኒ ወይዘሮ ፒቲፓት እንዲህ ስትላቸው ሰማች።
አክስቴ፣ ስካርሌት ፊት ስለ ቻርሊ ባታነሺ ጥሩ ይመስለኛል። በጣም ይረብሻታል። ምስኪን ልጅ ፊቷ እንደዛ ዝብርቅርቅ ያለው እኮ ላለማልቀስ ስትታገል ነው። ምነው እንዳትጨነቅ ብናደርጋት ጥሩ ነው አደል?
ስካርሌት የአልጋውን ምንጣፍ አቅሙን በተሰለበ ንዴት መንቅራ ጣለችው። የከፋ ስድብ ለመሳደብ እየተጣጣረች ነው።
የሰማዕቱ ያለ
አለች ጮክ ብላ። በመጨረሻ የእፎይታ ስሜት ተሰማት። ይቺ ሜላኒ ገና በ18 ዓመቷ እንዴት ለወንድሟ ሐዘን ብላ ከለብሳ ከፌሽታ ርቃ እቤት መቀመጥ ይቻላታል? ወይ ጉድ! ሚላኒ እኮ ዕድሜ ሽምጥ እየጋለበ ጥሎን መሄዱ አይታያትም። ብታውቅም ስሜት አይሰጣትም። ግን እኮ የሆነች ለቋሳ ፍጥረት ናት። እንደ እኔ ዝነኛና ተወዳጅ አይደለችም። ስለዚህ እኔ የማጣውን እጦት እሷ አታጣም። በዛ ላይ እሷ አሽሌ ያለላት፣ እኔ ማንም የለኝም። ይሄ ትኩስ ስሜት ትኩስ የሐዘን ጫናውን አሸክማትና ትኩስ የእምባ ዘለላ ፈሰሰች። ስካርሌት መኝታ ቤቷ እንዳለች እስከ ሰዓት ድረስ እንደ ጨፈገጋት ዋለች። ወዲያው ሽርሽር ተጓዦቹ ሲመለሱ የሚፈጥሩት ድምፀት አነቃትና በመስኮቱ አሻግራ ስትመለከት ጋሪዎቹ በጫካው ዛፍ፣ በወይን ሐረግና በትናንሽ እጽዋት ክምር ተሞልተው አየችና ከፋት። እያንዳንዱ ሰው በደስታ ብዛት የደከመ ይመስላል። እንደ ጠዋቱ እጃቸውን አውለበለቡላት። እሷም እየከበዳት አጸፋውን መለሰች። ሕይወት አሁን ተስፋ አስቆራጭ ጉዳይ ሆናለች። በእርግጥም ደግሞ በዚህ ሁኔታ መኖር ዋጋ ቢስ ነው። እራት ተበልቶ ጋደም በሚባልበት ሰዓት ስካርሌት በጭራሽ ባልጠበቀችው ሁኔታ ወይዘሮ ሜሪ ዌዘርና ወይዘሮ ኤልሲንግ ሊጠይቋቸው መጡ። ስካርሌት፣ ሚላኒና ወይዘሮ ፒቲፓት በድንገተኛ ጎብኚዎቻቸው ተደናግጠው የደረት ቁልፋቸውን እየቆለፉና ጸጉራቸውን ላግ ላግ እያደረጉ ወደ እልፍኝ ወረዱ።
የወይዘሮ ቦኔ ልጆች እኮ ኩፍኝ ያዛቸው
አሉ ወይዘሮ ሜሪ ዌዘር። ወይዘሮ ቦኔል ተጠያቂ ናቸው የሚል አይነት አስተያየት ይነበብባቸዋል።
የማክለር ሴት ልጆችም ወደ ቨርጂኒያ ቶሎ ድረሱ ተብለው ተጠርተዋል
አሉ ወይዘሮ ኤልሲንግ ሊሞት በተቃረበ ድምፃቸው ለምንም ነገር ግድ የሌላቸው መሆኑን በሚያሳይ ሁኔታ እየተሙነቀነቁ።
ዳላስ ማክለር ቆስሏል አሉ።
እንዴት ክፉ መርዶ ይዛችሁ መጣችሁ? ታዲያ አሁን ምስኪኑ ዳላ?
የለም፣ እንደው ስጋ ለስጋ በትከሻ ውስጥ ነው ጥይቱ ያለፈው
አሉ ወይዘሮ ሜሪ ዌዘር ፈጠን ብለው።
በዚህ ክፉ ጊዜ ሊደርስ የሚገባው ነገር አልነበረም። ሴት ልጆቹ ይዘውት ሊመጡ ወደ ሰሜን ሊሄዱ ነው። ያም ሆነ ይህ አሁን እኛ ቶሎ መሄድ አለብን። እዚህ ቁጭ ብለን ስናወራ አናድር መቼስ። እዛው የመሳሪያ መጋዘን ሄደን የማጋጊያጡን ሥራ መስራት አለብን። ወይዘሮ ፒቲ፣ አንቺና ወይዘሮ ሚላኒ ለዛሬ ማታ በወይዘሮ ቦኔልና በማክለር ሴት ልጆች ቦታ ተተክታችሁ እንድትሰሩ እናደርጋችኋለን።
ውይ ዶሊ፣ ዛሬ አንችልማ።
አልችልም የሚባል ነገር ካፍሽ እንዲወጣ አልሻም ፒቲ
አሉ ወይዘሮ ሜርዝዌር ጮክ ኮስተር ብለው።
ባሪያዎቹ የሚበላና የሚጠጣውን ሁሉ ድራሹን እንዳያጠፉት መቆጣጠር አለባችሁ። የወይዘሮ ቦኔል ሥራ ያ ነበር። ሚላንዬ ደግሞ የማክለርን ልጆች ሥራ ተክተሽ ትሰሪያለሽ።
አይ፣ ምስኪን ቻርሊ የሞቶ ገና ሙት ዓመቱ ሳይደርስ እኛ ወደዛ መሄድ የምንችል አይመስለኝም እና
እሱንማ በደንብ አውቃለሁ። ሐዘኑ ምን ያህል መሪር እንደሆነባችሁማ አሳምሬ አውቃለሁ። ሆኖም ለታላቁ ዓላማችን ስንል የማንከፍለው መስዋዕትነት አይኖርም።
ወይዘሮ ኤልሲንግ ቁጣን በሚያበርደው ለስላሳ ድምፃቸው አቋረጡና ተናገሩ።
እርግጥ መስራቱ እንኳ ደስ ይለናል፣ ግን ሌሎች ቆንጆ ቆንጆ ወጣቶችን ብትመድቡ ምን ያስቸግራችኋል?
ወይዘሮ ሜርዝዌር ከሙጃ ስንጣሪ የሚወጣ በሚመስል ድምፅ አስነጠሱ።
አይ አንቺ ደግሞ ዛሬ ወጣቶቹ ምን እንደነካቸው እንጃ። ምንም አይነት ኃላፊነት ብትሰጫቸው የሚሸከሙ አይደሉም። ሌላ ቦታ ያልተመደቡት ሴቶች በሙሉ ኑ ስራ ስሩ ስትያቸው 1000 ሰበብ እየደረደሩ በእጄ አልላሉ። በእነሱ ቤት አታለው ልባቸው ወልቋል።
ማመሰልኳቸው። እነሱ ከመኮንኖቹ ጋር አሽኮለላይ ለማለት የሚያመች ሥራ መስራት አይፈልጉም። አውቄባቸዋለሁ። ማጋጣ ሁሉ ከባንኮኒ ጀርባ ቆመው ቀሚሳቸው ስለማይታይላቸው እዚያ እንዳይመደቡ ስጋት ይዟቸዋል። ያ የኮንትሮባንድ ዕቃ የሚያመጣ ሰውዬ ማን ነው ስሙቴ?
ካፕቴን በትለር አሉና ሞሉላቸው ወይዘሮ ኤልሲንግ።
አዎን፣ ከሆስፒታል ዕቃው ጨመር ከቀሚስና ከጌጣጌጡ ቀነስ አድርጎ ቢያመጣ እኮ እንዴት ግልግል ነበር። ዛሬ አንድ ቀሚስ ካየሁኝ ሌሎች 20-30 ቀሚሶች ደግሞ ማየት ይኖርብኛል። ካፕቴን በትለር እንደዚህ ስም ያንገሸገሸኝ የለም። አሁን እንግዲህ ወይዘሮ ፒቲ ለሙግት ጊዜ የለኝም። መምጣት አለብሽ ብያለሁ፣ መምጣት አለብሽ። ሁኔታችሁን ማንም ነው የሚረዳው፣ ማንም የሚያውቀው ነገር ነው። ለዛውም ኋለኛው ክፍል ስለምትሆኑ ማንም አያችሁም። ሚልዬም ፊት ለፊት ሆና ለሰው ዓይን አትጋለጥም። ምስኪኖቹ የማክለር ሴት ልጆች የተመደቡበት ክፍል በታች በኩል ጠርዙ ላይ ካሉት ክፍሎች ውስጥ አንዱ ስለሆነ ማንም ልብ አይላችሁም።
መሄድ ያለብን ይመስለኛል አለች ስካርሌት ለመሄድ ያላትን ጉጉት ደብቃና ፊቷን ግልጽና የሚታመን ለማድረግ እየሞከረች። ለሆስፒታሉ ማድረግ ካለብን ነገሮች ሁሉ በጣም ትንሹ እኮ ይሄ ነው። ከመጡት ሴቶች አንዳቸውም እሷን አላነሷትም ነበርና ወደ እሷ ዞረው አተኩረው ተመለከቷት። መቼም ምንም ያህል ለዓላማው ሟች ቢሆን፣ ምንም ለዓላማቸው ብለው ከሀገር ልማድ ለማፈንገጥ ወደ ኋላ ባይሉ፣ ገና ሐዘኗ ዓመት ያልሞላትን የሙት ሚስት ነይና ባዛር ላይ ተገኝ አይሉም። አላበዱም። ስካርሌት የትክታ አስተያየታቸውን እንደ ልጅ ባለ ንግግር ሰበረችው። እንደሚመስለኝ ሁላችንም በመረባረብ ዓላማው የተሳካ እንዲሆን መጣጣር አለብን። እኔም ከሚላኒ ጋር እዚያ ምድብ ላይ ተገኝቼ ማገልገል አለብኝ። ምክንያቱም ከአንዱ ሁለት የተሻለ ይሰራል። አይመስልሽም ሚላንዬ? መቼም አለች ሚላኒ ማበረዳኝ እያለች። በሐዘን ላይ ያለች ሴት በእንዲህ ያለው የአደባባይ ስብሰባ ላይ መገኘት ምን ያህል ነውር እንደሆነ ስለምታውቅ የምትመልሰውን አጥታ ተደናገጠች።
እስካርሌት ትክክል ናት፣ እውነት አላት
አሉ ወይዘሮ ሜርዝዌር መልስ ለመስጠት መዳከማቸውን ተገንዝበው። ተነስተው ሽንሽን ቀሚሳቸውን ዳሌያቸው ላይ አወዛወዙት።
ሁላችሁም መምጣት አለባችሁ። በይ ወይዘሮ ፒቲም ያንኑ ሰበብ መደርደርሽን እንደገና እንዳትጀምሪ። ማሰብ ያለብሽ ሆስፒታላችን ምን ያህል ተጨማሪ አልጋዎች እንደሚያስፈልጉት፣ ምን ያህልስ ተጨማሪ መድኃኒቶች እንደሚያስፈልጉት ነው። ለዛ ደግሞ ምን ያህል ገንዘብ እንደሚያሻ አስቢ። ደሞም ቻርሊ ይህን ዓለማችንን ስትረዱ እንዴት እንደሚወዳችሁ አስተውሉ። መቼም ሰው ይገባዋል ካላችሁ እሺ
አሉ ወይዘሮ ፒቲፓት እንደተለመደው ጠንከር ያለ ሰው ሲከራከራቸው እንደሚሉት ሁሉ። የስካርሌት ልብ የማይታመን ነገር፣ እውን መሆኑ በጭራሽ የማይታመን ነገር ነው እያለ ጮቤ ረገጠ። በሐምራዊና በቢጫ ቀለም በተንቆጠቆጠው ባንኮኒ ውስጥ ስትገባ ይሄ ባንኮኒ የማክለር ሴት ልጆች ተመድበውበት የነበረ ነው። ወጣም ወረደም በመጨረሻ አፓርትማው ድግስ ላይ ተገኘች። አንድ ዓመት ሙሉ ከደስታ ተለይታ፣ አንድ ዓመት ሙሉ ጾሟን፣ አንድ ዓመት ሙሉ ድምጿን ከፍ አድርጋ እንዳታወራ ታግዳ ከቆየችና ከሞላ ጎደል ልታብድ እስከምትደርስ ድረስ ከሚገፋፋ የአንድ ዓመት አሰልቺ ሕይወት በኋላ በአትላንታ ውስጥ እስከ ዛሬ ከተደገሱት ፓርቲዎች ሁሉ በጣም ከፍተኛ የዳንስ ፓርቲ ላይ እንሆ ተገኘች። እንግዲህ በርካታ ሰዎችን ልታገኝ፣ ደማቅና ውብ መብራቶችን ልታይ፣ ድንቅ ሙዚቃ ልትሰማና ዝነኛው ካፕቴን በትለር በኮንትሮባንድ ያስገባቸውን ምርጥ ምርጥ ጌጦች በዓይኗ በብረቱ ልታይ ነው። ከባንኮኒው ጀርባ ባለች ባርጩማ ላይ ተቀምጣ እስከ ዛሬ ከሰዓት በኋላ ድረስ በጣም አስቀያሚ የማሰልጠኛ ቦታ ወደ ነበረው አዳራሽ ከላይ እስከ ታች ተመለከተች። ዛሬ ያገኘውን ውበት እንዲያገኝ ሴቶቹ ያላደረጉት ጥረት የለም። በጣም አምሯል። እያንዳንዱ ሻማና የሻማ ማስቀመጫ ከድፍን አትላንታ ለዛሬ ማታ ታፍሶ ታስሶ የመጣ መሰላት። ብርማ ማስቀመጫዎች በደርዘን የሚቆጠሩ ጌጠኛ እጆቻቸውን ዘርግተዋል። የቻይና ስራዎች የሆኑት ደግሞ ከወደ ግርጌያቸው ቅርጻቸውን ሰብስበው ቆመዋል።
በአዳራሹ ቁመት በተደረደሩት የጠመንጃ አፈሙዞች ብረቶች ላይ ከየአይነቱ ቁመትና ቀለም ያላቸው ሻማዎችን አቅፈው የተኮለኮሉ አያሌ የነሐስ ሻማ ማስቀመጫዎች አሉ። የእንጆሪ ሽታቸው ያውዳል። ሻማዎቹ በአበባ የተንቆጠቆጠ መሸፈኛ የለበሱ ጠረጴዛዎች ላይ፣ በሂሳብ መክፈያ ባንኮኒዎች ላይ፣ የበጋው ንፋስ ለመንደድ በሚያስቸግርበት የመስኮቱ ደፍ ላይ ሳይቀር ተደርድረዋል። አዳራሹ መካከል ከኮርኔሱ በዛገ ሰንሰለት ተንጠልጥሎ ይወርድ የነበረው ትልቁ አስቀያሚ ፋኖስ ዛሬ በመንትያ በሚወርድ የወይን ሐረግ ተጎንጉኖ በፀሐይ ብዛት ሊረግፍ በደረሰ የወይን ቅጠል ተከቦ ያ ያረጀው ፋኖስ የድሮውን አይመስልም፣ አዲስ ሆኗል። ግድግዳዎቹን መዓዛቸው መንፈስን የሚያድስ የአናናስ ዛፍ ቅርንጫፎች የከፈፉ ሲሆን በአራቱ ማዕዘናት ደግሞ ለሞግዚቶችና ለአሮጊቶች መቀመጫ የሚሆን ጎጆ የመሰለ ቅርጽ ፈጥረውላቸዋል። ረዣዥም የወይን ሐረጎች እንደ ገመድ ተጎንጉነው በክብና በጥምዝ እየወረዱ ባንኮኒዎቹን አሳምረዋል። ለመስኮቶቹ ልምላሜን አጎናጽፈዋል። ሻካራዎቹን የባንኮኒ ዘርፍ ጨርቆችም ድምቀት ሰጥተዋቸዋል። አዳራሹን ሙሉውን ለምለም አረንጓዴ መስክ ያስመሰሉት ሲሆን በዚህ ወቅት ጣልቃ በባንዲራዎቹ ቀይና ሰማያዊ መደቦች ላይ ፏ ብሎ የሚያበሩት የኮንፌዴራሲው አርማ የሆኑት ኮከቦቹ ለቤቱ ግርማ ሞገስ ሆነዋል። ለሙዚቀኞቹ ተብሎ ከፍ ተደርጎ የተሠራው መድረክ በጣም ውብና በጥበብ የተሞላ ነው። በኮከብ በደመቀው ባንዲራና በአረንጓዴው ጫካ ተውጦ በትክክል ጠርዙ የት እንደሆነ ለማወቅ አይቻልም። ስካርሌት በሐሳቧ የከተማው ባለማስቀመጫ አበቦች አንድ አልቀሩም አለች። ሌላው ቀርቶ የወይዘሮ ኤልሲንግ አራት የላስቲክ አበቦች እንኳ በአራት ማዕዘናት ላይ የክብር ቦታ ተሰጥቷቸዋል። ከመድረኩ ወዲያ ባለው የአዳራሹ ጥግ በርካታ ሴቶች ይታያሉ። ግድግዳው ላይ የፕሬዝዳንት ዴቪስና የጆርጂያ የራሷ ሰው የሆነው ትንሹ አሌክስ ስቴቨንስ የተባለው የኮንፌዴራሲው ምክትል ፕሬዝዳንት ትልልቅ ፎቶግራፎች ተሰቅለዋል። ከፎቶግራፎቹ በላይ በጣም ሰፊ ባንዲራ ይታያል። ከበታቻቸው ባለው ረዥም ጠረጴዛ ላይ በከተማዋ አትክልት ቦታዎች ሁሉ ያሉ የአበባ አይነቶች ከሀ እስከ ፐ ተኮልኩለዋል። ቀያይ፣ ቢጫና ነጭ ጽጌረዳዎች፣ ወይን ጠጅና ቀይ የቦንጋምቢል አበቦች፣ ቢጫና ነጭ የአደይ አበቦች፣ ነጫጭ የሙሽራ አበቦች፣ የምሽት ንግሥት የሚባሉት የጃዝሚን አበቦች፣ የመላእክት ትራምፔት በመባል የሚታወቁት ጥሩምባ የመሳሰሉ ሰማያዊ አበቦች፣ ብቻ የአበባ ዘር ከነቀለሙ ተሰብስቧል። በመሃል ሰማያዊ የመስዋዕት ማቅረቢያ ስፍራ የሚነድ እሳት ይመስል ሻማዎች እዛም እዛም ይበራሉ። በእንዲህ ያለው ልዩ ሥነ ሥርዓት ወቅት እጅግ የሚለያዩት እነዚህ ሁለት ፊቶች ቁልቁል ትርኢትን ያስተውላሉ። እነዚህ ሁለቱ ፊቶች አንደኛው ፍርጥም ያሉ ኩሩ ከንፈሮች፣ ቀዝቃዛ ዓይኖችና ጠፍጣፋ ጉንጭ ያሉት የዴቪስ ፊት ነው። ሌላኛው ጥልቅና እንደ እሳት የሚንበለበሉ ጥቋቁር ዓይኖች ያሉበት፣ ያለ ሕመምና በሽታ ሌላ አይቶ የማያውቅ፣ በጨዋታና በእሳት ችግሩን ድል የመታው የስቴቨን ፊት ነው። ሕዝብ የሚወዳቸው ሁለት ታላላቅ ፊቶች። የባዛሩን ኃላፊነት የተሸከሙት የኮሚቴው አንጋፋ ሴቶች ከአፍ እስከ ገደፉ እንደ ተጫነ መርከብ ክብድ ብለው ይንጎማለላሉ። የፈረደባቸውን ወጣት ሞግዚቶችና የሚስቱ የሚገለፍጡትን ልጃገረዶች እያጣደፉ እየነዱ ወደ የባንኮኒያቸው ካሰማሩ በኋላ ምግብና መጠጥ ወደሚደረደርበት ወደ ኋለኛው ክፍል በሚወስዱት በሮች ወጥተው ሄዱ። ወይዘሮ ፒቲፓት ቁና ቁና እየተነፈሱ ኋላ ኋላ ይከተላሉ። ሙዚቀኞቹ መድረኩ ላይ ወጥተው ቦታ ቦታቸውን ያዙ። ጥቋቁር ናቸው፣ ይስቃሉ። ወፋፈረ ጉንጫቸው ገና ካሁኑ በሞራ እንደታሸ ሁሉ በላብ ያብረቀርቅ ጀምሯል። ሙዚቃቸውን መቃኘት ሲጀምሩ ስለ ራሳቸው ዋጋና አስፈላጊነት የተሰማቸው የኩራት ስሜት ይታይባቸዋል። አትላንታ ማርታ ሲቪል ትባል ከነበረበት ጊዜ ጀምሮ ኦርኬስትራዎች በባዛር፣ በዳንስ ግብዣ ወይም በሰርግ ላይ ሁሉ በመምራት የታወቀው የወይዘሮ ሜርዚዌር የሰረገላ ሹፌር ሽማግሌው ሊቪ ሰው እንዲያይለት ለጥ ብሎ እጅ ነሳ። ባዛሩን ከሚያዘጋጁት ሴቶች በተቀር የመጣው ሰው ጥቂት ይሁን እንጂ ዓይኑ ሁሉ ወደ እሱ ዞረለት። ቫዮሊን፣ አኮርዲዮን፣ ባንጆ፣ የቶምቶም የሙዚቃ መሳሪያዎች ቀስ በቀስ አፋቸውን ፈተው ሎሪና የተሰኘውን ለዳንስ በጣም የማይመች ዝግተኛ ዜማ መጫወት ጀመሩ። ዋናው ዳንስ የሚመጣው ለባዛር የተዘጋጁት ዕቃዎች በሙሉ ተሽጠው ሲያልቁ ነው። የለስላሳው ዜማ ጣፋጭ ቃና ጆሮዋ ሲደርስ ስካርሌት የልብ ትርታዋ ፈጠን ፈጠን ማለት ጀመረ። ዓመትም መንገዱን ይዞ እያዘገመ ነጎደ። በረዶ በየሳሩ ላይ ጊዜውን ጠብቆ ወረደ። ጊዜ ጠብቆ ወረደ። የፀሐይ እግር ቁልቁል ሰማያት ግርጌ ሄደ። ሎሪና ሎሪና። 1 2 3፣ 1 2 3። እንዴት ያለው ውብ ለስላሳ ሙዚቃ ነው ባካችሁ! እጆቿን ጥቂት ዘርጋ አድርጋ አይኖቿን ጨፍና ከሙዚቃው አሳዛኝ ቅኝት ጋር አብራ ነጎደች። የሎሪና ፍቅረኛዋን የማጣት አሳዛኝ ቅላጼ ከገዛ ራሷ ስሜት ጋር ተቀላቅሎ ጉሮሮዋ ላይ አንዳች ሕመም ፈጠረባት። ወዲያው ለስላሳ ሙዚቃ ነፍስ የዘራባቸው ይመስል በጨረቃ ብርሃን ፈዘዝ ያለ መልክ ከያዙት የታችኞቹ መንገዶች የተለያዩ ድምጾች ወደ አዳራሹ ገቡ። የፈረስ ኮቴ ድምፅ፣ የሰረገላ ጎማ ድምፅ፣ ፈረሶቹን እዚህ እሰር አላስርም የሚሉ ኔግሮች ጭቅጭቅ ድምፅ እየተመመ መጣ። ከደረጃዎቹ ላይ ግራ የመጋባት ድምፅ ይሰማል። በደስታ የመጥለቅለቅ ድምፅ ከሚሸኟቸው ወንዶች ጎርናና ድምፅ ጋር የተቀላቀለው የሴቶች ንግግር። በዚያ ከሰዓት በኋላ ብቻ የተለያዩ ጓደኛሞች ሴቶች ሲገናኙ የሚፈጥሩት ዋካታ አየሩን ባንዴ ሞላው። በአንድ አፍታ አዳራሹ ሕይወት አገኘ። በሴቶች ተጥለቀለቀ። እንደ ቢራቢሮ የተዥጎረጎረ ቀለም ያለው ቀሚስ የለበሱ፣ ከዳሌ ላይ ቡፍ የሚል ቀሚስ፣ ከወደ ግርጌ ወርቀ ዘቦ የተጠለፈ ቀሚስ በየአይነቱ ተርመሰመሰ። ልስልስ ያሉ ትናንሽ ራቁት ደረታቸውን የሚያሳዩ ቀሚሶችን የለበሱ ሴቶችም ታዩ። ክንድ ድረስ በግዴለሽነት የታጠፈ ሻል የለበሱም አሉ። ከዳክዬና ከፒኮክ ላባ የተሰሩ ከእጅ ጓንት ላይ የሚንጠለጠሉ ማራገቢያዎች ይርገበገባሉ። ወርቃማ ጥቅል ጸጉር ራሳቸው ላይ የከመሩና ከሚዘናፈለው ጸጉራቸው ጋር የሚደንሱ የወርቅ ጆሮ ጉትቻዎች ያደረጉ ሴቶች በርካታ ናቸው። በኮንትሮባንድ የገቡ ጌጣጌጦችና የሐር ጨርቆች እንዲሁም ጥብጣቦች በየአይነቱ ይታያሉ። የለበሷቸውና ያደረጓቸው ሁሉ አንድም ለውድ ዋጋቸው፣ አንድም የያንኪዎች ላይ ኩራትና ጥላቻቸውን ሊገልጹባቸው ነው። ለኮንፌዴሬሲው መሪዎች ሲባል ከድፍን ከተማው ተፈልገው የመጡ ይመስሉ የነበሩት አበቦችም ሁሉም እንዳልመጡ አሁን ተረጋገጠ። አዲስ የመጡት ልጃገረዶች በጣም ትናንሾች ግን ደግሞ በጣም ውብ የሆኑ አበቦችን ይዘው መጥተዋል። ከቀይ ጆሮአቸው ጀርባ የሰኳቸው ልዩ ሮዝ አበባዎች ናቸው። በተጠቀለለ ጸጉራቸው ዳር ዳር የተሰኩ የምሽት ንግሥትና የየአይነቱ እምቡጥ አበቦችም ችምችም ብለው ጌጥ እጅግ ይማርካሉ። በስስ ሻሾች ላይ እንደ ዋዛ የተሰካኩ አበቦችም አሉበት። እነዚህ ሻሽ ላይ የተሰካኩ አበቦች ምሽቱ ከመገባደዱ በፊት እንደ ብርቅና ድንቅ ጥንታዊ ዕቃ ለመኮንኖች በስጦታ መልክ ተሰጥተው ዩኒፎርሞች ደረት ኪስ ላይ የሚተከሉ ናቸው።
በተሰበሰበው ሕዝብ መሃል በርከት ያሉ ዩኒፎርሞች ይታያሉ። እነዚህን ዩኒፎርሞች ከለበሱት መሃል ስካርሌት የምታውቃቸው ብዙ አሉ። በሆስፒታል አልጋዎች ላይ የምታውቃቸው አሉ። መንገድ ላይ የምታውቃቸው አሉ። በማሰልጠኛው ስፍራ የምታውቃቸውም ነበሩ። እነዚህ ዩኒፎርሞች እንደ አንድ ነገር ያበራሉ። የሚያንጸባርቁ ቁልፎቻቸውን፣ በእጅጌና በኮሌታቸው ላይ የሚለጠፉ የተቆላለፉ የወርቅ ፈርጦቻቸው የጀግና ምልክት ናቸው። በቦላሌዎቹ ላይ ያሉት ቀይ፣ ቢጫና ሰማያዊ መስመሮች የተለያዩ አገልግሎት ክፍሎች መለያ ሲሆኑ ያንን ግራጫ ዩኒፎርም በጣም የተለየና ፍጹም ያደርጉታል። ቀይና ወርቃማ ሻሾች ወዲህና ወዲያ ይወዛወዛሉ። የሚያብለጨልጩ ሻሞላዎች ከተወለወሉ ቦት ጫማዎች ጋር ይጋጫሉ። የፈረስ መኮልኮያና መውጫ አርካቦች ይጋጫሉ፣ ይቅጨለጨላሉ፣ ይወዛወዛሉ። ሰዎቹ ለሰላምታ ሲለዋወጡ እጃቸውን እያውለበለቡ እንዴት ነህ እንዴት ነሽ ሲባባሉ፣ በዕድሜ የገፉ አሮጊቶች እጅ ላይ እየተደፉ ሰላምታ ሲያቀርቡ ስትመለከት ስካርሌት በልቧ እንዴት ቆንጆ ቆንጆ ወንዶች ናቸው አለች። ሁሉም ወጣት ይመስላሉ። ሙሉ በሙሉ ቢጫማ የሆነው የከንፈር ጺማቸውና ድብን ያለ ጥቁር እንዲሁም ቡናማ የአገጭ ጺም እያላቸው እንኳ በጣም ቆንጆዎች፣ በጣም ግዴለሾች፣ ክንዳቸውን በማንገቻ ያሰሩና ፀሐይ ያጠቆረው ቡናማ ፊታቸው ላይ ነጭ ፋሻ የጠመጠሙ ይሁን እንጂ ቆንጆዎች ናቸው። አንዳንዶቹ ክራንች ይዘዋል። ከሚደግፏቸው ወንዶች እርምጃ እኩል እርምጃቸውን እያስተካከሉ የሚሄዱ ኩሩ ሴቶችም አሉ። ከዩኒፎርሞቹ ሁሉ የተለየና አምረን ደምቀን መጥተናል የሚሉትን ሴቶች ዝቅ የሚያደርግ እንደ ትሮፒክ ወፍ ያማረ ዩኒፎርም አለ። የሉዚያና ሱዌቭ ቀለም ያለውና ከላይ ሰማያዊ ስልቻ የመሰለ ሲሆን ቦላሌው ነጭ መስመር አለበት። የተረከዝ መሸፈኛው ክሬም ቀለም አለው። ጥብቅ ያለች ትንሽ ቀይ ጃኬት ከላይ ተጨምሮባታል። አንድ ጥቁር የሚገለፍጥ ዝንጀሮ የመሰለ ሰው ያንን የመሰለ ያማረ ዩኒፎርም ለብሶ ማንገጃውን በእጁ ይዞ ቆሟል። የሜይቤል ሜርዚዌር ፍቅረኛ ሬኒ ፒካርድ ነው። መቼም በእግሩ መሄድ የሚችል የሆስፒታሉ ሰው አንድ አልቀረም። ግልብጥ ብሎ መጥቷል። ከጦር ሜዳ ለእረፍት ወይም በህመም ፍቃድ የመጡ፣ በማከንና በአትላንታ መካከል ባሉ ባቡር ጣቢያዎች፣ በፖስታ አገልግሎትና በኮሚሴሪያቱ ቅርንጫፍ ጽሕፈት ቤት ውስጥ የሚሠራ አንድም ሰው አልቀረም። አቤት አዘጋጆቹ ሴቶች እንዴት ደስ ይላቸው! መቼም ሆስፒታሉ ዛሬ ማታ የሚያገኘው ገንዘብ እንጃ። እታች ካለው መንገድ የከበሮ ድምፅ፣ የእግር ኮቴና የሰረገላ ሾፌሮች የአድናቆት ጩኸት ተሰማ። ነጋሪት ተጎሰመ፣ መለከት ተነፋ። አንድ ወፍራም ድምፅ ጩኸቱ ሁሉ እንዲቆም አዘዘ። በዚያችው ቅጽበት ከተማ ጠባቂ ሚሊሻዎች ደማቅ ዩኒፎርሞቻቸውን እንደለበሱ ጠባቡን ደረጃ ነቀነቁት። እጅ እየነሱ ሰላምታ እየሰጡና እየተጨባበጡ ሲገቡ ክፍሉን መተንፈሻ አሳጡት። ከከተማ ጠባቂዎች ውስጥ በጦርነት በመቀለዳቸው የሚኮሩ፣ የዛሬ ዓመት በዚህ ጦርነቱ ካላበቃ ወደ ቨርጂኒያ ለመዝመት ቃል የገቡ ትናንሽ ልጆች ይገኙባቸዋል። ከወጣት ወንዶች ግርማ ሞገስ ጋር እኩል በዩኒፎርም በመሰለፋቸው የሚኮሩ፣ ወጣት በሆንን ኑሮ እያሉ የሚመኙ ነጭ ጺም ያበቀሉ ሽማግሌዎቹም አሉባቸው። በሚሊሻዎች ውስጥ በመካከለኛ ዕድሜ ላይ የሚገኙ ወንዶች አሉ፣ ሽማግሌዎችም አሉ። በወታደር ዕድሜ ክልል የሚገኙ እንደ ታላላቆቻቸው ሆነ እንደ አባቶቻቸው ደስታ የማይታይባቸው ሰዎችም አሉ። ሰው ገና ካሁኑ እነዚህ ከጀነራል ሊ ጋር ለምን አልዘመቱም ነበር እያለ መንሾካሾክ ጀምረዋል። ይህ ሁሉ ሰራዊት እንዴት አዳራሹ ውስጥ ይገባል? ከጥቂት ደቂቃዎች በፊት ሰፊ ይመስል የነበረው አዳራሽ አሁን ባንድ አፍታ በሰው ተጠቀጠቀ። በፀጉር ቅባትና በሽቶ፣ በሻማዎች ሽታ፣ በአበባዎቹ መዓዛና በመጠኑ ከጫማ ጋር ከገባው አቧራ ጋር ያ የጥንቱ የወታደር ማሰልጠኛ አዳራሽ ተጨናነቀ። የሰው ጉሩምርምታና ህመምታ ከሞላ ጎደል ምንም ለመስማት እንዳይቻል አድርጎታል። መደማመጥ አቃተ። ሽማግሌው የኦርኬስትራ መሪ ሌቪ ሎሪና የሚለውን ዜማ መሃል ላይ አቋርጦ የበዓሉን ደስታና የፍንደቃ ስሜት ለማጀብ የተገፋፋ ይመስል አንድ ጊዜ እጅ ካነሳ በኋላ ኦርኬስትራውን Bonnie Blue Flag የተሰኘውን ዝነኛ ዜማ እንዲጫወት ፈቀደለት። በመቶ የሚቆጠሩ ድምፆች በአጀብ ተቀበሉት። የደስታ ጩኸት ይመስል ላንቃቸው እስኪሰነጠቅ ከዳር ዳር ጮኹት። የከተማ ጠባቂዎች ጥሩምባ ነፊ መድረኩ ላይ ወጥቶ ከሙዚቃው ቅኝት ጋር አስተካክሎ ገባበት። እሰይ እሰይ ደቡብ ነጻነቱን ጠራ፣ ብቸኛ ኮከብ ባዘለው Bonnie Blue Flag ጮራ። እሰይ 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 ደቡብ ነጻነቱን ጠራ። ወደ ሁለተኛው ግጥም ሲገቡ ስካርሌትም ከሌላው ሕዝብ ጋር እየዘመረች ሳለች ከጀርባዋ የሚላኒንን ግልጽ ጣፋጭና ቆንጆ ቅላጽ ያለው ድምፅ ሰማች። እንደ መለከቱ በቀጭኑ የሚፈስ ድምፅ። ዞር ብላ ብትመለከት ሚላኒ እጆቿን ደረቷ ላይ አጣምራ ከተጨፈኑ አይኖቿ ዳርና ዳር እምባ እየፈሰሳት ቆማለች። ሙዚቃው ሲያበቃ ለስካርሌት ፈገግታ መገበቻት። አይኖቿን በመሐረብ እየጠራረገች ይቅርታ እንደመጠየቅ አይነት
በጣም ደስ ብሎኛል
አለቻት በሹክሹክታ።
በወታደሮቹ በጣም ኩራት የተሰማኝ ከመሆኑ የተነሳ እምባዬን መቆጣጠር አልቻልኩም።
በአይኖቿ ውስጥ የሚበራው ጥልቅ ብርሃን በጣም ከማንጸባረቁ የተነሳ ትንሿን ግልጽ ፊቷን በወጋገኑ አጥለቅልቆ እጅግ ውብ አድርጓታል። ሙዚቃው ሲያበቃ ፍቅረኛ ወደ ፍቅረኛዋ፣ እናት ወደ ልጇ፣ ሚስትም ወደ ባሏ ስትዞር እፊታቸው ላይ የሚነበበው ነገር የሁሉም አንድ አይነት ነው። በጨምዳዳም ሆነ በትንቡኬ ጉንጫቸው ላይ የሚወርደው የኩራት እንባ፣ በከንፈሮቻቸው ላይ የሚታየው ፈገግታና በጥልቅ አይኖቻቸው ውስጥ የሚንቀለቀለው እሳት ከቶም አንድ አካል አንድ አምሳል ነው። ያ እንደ ነበልባል የሚንበለበል ውስጣዊ ስሜት ምናምኔት የቁንጅና ነጠብጣብ እንኳን የሌለባትን ሴት ከቆንጆ አገር ሰዶ በጣም ተወዳጅ፣ በጣም ተፈቃሪ ሴት ያደርጋታል። የደቡብ ሴቶች ወንዶቻቸውን ሲወዷቸው ለብቻ ነው፣ ሲተማመኑባቸው ለብቻው ነው። ሲያምኗቸውም የመጨረሻዋ የሰውነታቸው እስትንፋስ እስክትሟጠጥ ድረስ ነው። እንደዚህ ያለ ግራጫ ለባሽ ጀግና ሰራዊት በእነሱና በያንኪዎች መሃል ብረት መዝጊያውን ሰርቶ ቆሞ እንዴት ተደርጎ ነው ሴቶቹ ጥቃት የሚደርስባቸው? ገና ጠዋት ዓለም ስትፈጠር፣ ገና ማለዳ የሕይወት ጎህ ሲቀድ ጀምሮ እንደዚህ ያለ ጀግና ሰራዊት፣ እንደዚህ ያለ ለነፍሱ አይሰሴ ወታደር፣ እንደዚህ ያለ ቆራጥ ሕዝብ፣ እንደዚህ ያለ ተወዳጅ ጦር ኖሮ ያውቅ ይሆን? እንደነሱ ያለ ዓላማ፣ እንደነሱ ያለ ትክክለኛና ሐቀኛ ዓላማ ከድል በስተቀር ምን ሊያጋጥመው ይችላል? ወንዶቻቸውን የሚወዱትን ያህል የሚወዱት ዓላማ፣ እጃቸውንም ልባቸውንም የገበሩለት ቅን ዓላማ፣ ሌት ተቀን የሚያወሩለት፣ ሌት ተቀን የሚጨነቁ የሚጠበቡለትና ሌት ተቀን የሚያልሙት ዓላማ፣ ካስፈለገ እነዚህን ውድ ባሎቻቸውን ውድ ልጆቻቸውን የሚሰውለትና ወንዶቹ በጦር ሜዳ ባንዲራቸውን እንደሚይዙ ሁሉ ዕጣቶቻቸውን ለመሸከም ዝግጁ የሆኑለት ታላቅ ዓላማ ነው። በልባቸው የመስዋዕትነት ጎርፍና ማዕበል ይተራመሳል። የኮንፌዴራሲው ጎርፍና ማዕበል ይተረማመሳል። የመጨረሻው ድል ደጃፋቸው ላይ ቆሞ በራቸውን እያንኳኳ ነውና የኮንፌዴራሲው ጎርፍ ግድቡን ጥሶ ሊፈስ ነው። በቫሊ ውስጥ ስቶንወል ጃክሰን የተጎናጸፈው ድልና በሰባቱ ቀን ጦርነት ሬችሞንድ አካባቢ ያንኪዎች የቀመሱት የሽንፈት ጽዋ ለእነዚህ ሁሉ ማስረጃ ነው። እንደ ጀነራል ሊ፣ እንደነ ጃክሰን ያሉ የጦር መሪዎች እያሉ ከድል ሌላ ምን ይመጣል? አንድ የመጨረሻ ቅጣት ከተቀጡ ያንኪዎች እያለቀሱ ተንበርክከው የሰላም ያለህ ማለታቸው አይቀርም። አንበሶቹም የደቡብ ወንዶች እየጋለቡ ወደ ቤታቸው በመገስገስ ልጆቻቸውን ይስማሉ፣ ሚስቶቻቸውን ያቅፋሉ። አንድ ተጨማሪ ድል፣ ከዚያ ወዲያ ጦርነት ያከትማል። በእርግጥ ባዶ ወንበሮችና የአባቶቻቸውን ፊት ዳግመኛ የማያዩ ሕፃናት ፊቶች አሉ። ምልክት ባልተደረገባቸው የቨርጂኒያ መቃብሮችና በጸጥተኞቹ የቴነሲ ተራሮች መሃል የሚወድቁ ቆራጥ አባቶች ይኖራሉ። ታዲያ ለእንደዚህ ያለ ክብር ዓላማ ይሄን የመስዋዕትነት ዋጋ መክፈል ይበዛበታል እንዴ? ለሴቶቹ ቀሚስ ሻይ ቅጠልና ስኳር ማግኘት ይከብድ ይሆናል። ከታላቁ ዓላማ አንጻር ግን ከቶም ኢምንት ነገር ነው ጨዋታ። በዚያ ላይ ሌት ተቀን የሚከንፉት ኮንትሮባንዲስቶቹ እነዚህን ቁሳቁሶች በያንኪዎች አፍንጫ ስር አሳልፈው ያመጧቸዋል። ስለዚህም ዕቃዎቹን ማግኘት የሚያኮራ ነገር ይሆናል። ራፋኤል ሲመስና የኮንፌዴራሲው የባህር ኃይል እነዚያን የያንኪ የጦር ጀልባዎች በአስቸኳይ ድባቅ መትተው የባህር በራችንን ይከፍቱልናል። የእንግሊዝ የጥጥ ማዳመጫ ፋብሪካዎች የደቡብን ጥጥ በማጣታቸው ሥራ የፈቱ ስለሆነ እንግሊዞቹ የኮንፌዴራሲው ጦርነቱን እንዲያሸንፉ እየረዱ ነው። ደሞም አንድ የመሳፍንት አገዛዝ ከሌላ የመሳፍንት አገዛዝ ጋር እንደሚረዳዳ ሁሉ የብሪታንያ መሳፍንትም ኮንፌዴራሲውን ያግዛሉ። እናም ሁለቱ አንድ ላይ እነዚያን አፍቅሮተ ንዋይ ያሰከራቸውን ያንኪዎች መግቢያ መውጫ ያሳጧቸዋል። በዚህ አይነት እንግዲህ ሴቶቹ ቀሚሳቸውን እየነሰነሱና እያሽካኩ ልባቸው በኩራት ሊፈነዳ ደርሶ ወንዶቻቸውን በፍቅር ዓይን ያያሉ። ከአደጋ አፋፍና ከሞት ተመንጭቆ የሚገኝ ፍቅር በሰላሙ ጊዜ ከሚገኘው ከማናቸውም ፍቅር በእጥፍ ድርብ እንደሚበልጥ አሳምረው ያውቃሉ። ስለዚህም ይህንን የጦርነት ዋዜማ ፍቅር እንደ ክፉ ቀን እህል ይሻሙታል። ስካርሌት በመጀመሪያ የተሰበሰበውን ሕዝብ ስታይ በፓርቲው ላይ በመገኘቷ የተሰማት ደስታ ወሰን አልነበረውም። እየቆየ ስትሄድ ግን በግማሽ ልቦና መንፈሳቸው በጣም ከፍ ያለውን ደስተኛ ሰዎች አጢና ደስታዋ ሁሉ ቀስ በቀስ በነነ። እዚያ ያለች እያንዳንዷ ሴት እንደ እሳት በሚቃጠል የፈንጠዝያ ስሜት ትነዳለች። እሷ ግን ያ ስሜት ውስጡ አይነድም። እንዲያውም ቅጥ አሳጥቶ መንፈሷን አፍዞታል። እንዴት እንደሆነ በማታውቀው ምክንያት አዳራሹም ቁንጅናዋም ደብዝዘውባታል። ሴቶቹም የደስደሳቸው አልዋጥ አላት። ለታላቁ ዓላማ ተብሎ በተከፈለው ሞቅ ያለ መስዋዕትነት የሚያንጸባርቁት ፊቶችም ጭራሽ የገልቱነት መልኮች መስለው ታዩአት። ግብዝ ፊቶች በአንድ አፍታ ባጥለቀለቃት ራስን የመገንዘብ ዕውቀት ውስጥ እንደሰጠመች አፏን በመገረም ከፍታ ከእነዚህ ሴቶች ጋር ጠንካራ የልብ ኩራታቸውን እንደማትጋራ ተገነዘበች። ከእነዚህ ሴቶች ጋር መስዋዕትነት የመክፈልን ፍላጎት እንደማትጋራ ጤነች። በጠቅላላ ለዓላማው ብለው የሚያደርጉትን ነገር በሙሉ እሷ ከልቧ የማታደርግ መሆኗን በሚገባ አሰበች። በድንጋጤ አንድ ነገር ታሰባት። ኧረ በጉዴ ወጣሁ። የለም የለም፣ እንዲህ ያሉትን ነገሮች ማሰብ የለብኝም። ስህተት ነው፣ ኃጢአት ነው። ያም ሆነ ይህ ግን ዓላማ የሚሉት ነገር ለእሷ ምንም ስሜት የማይሰጣት ነገር መሆኑን ሌሎችም ሰዎች ቢሆኑ በዚያ ሙዝዝ ባለ ግትር ዓይናቸው እያዩአት ስለ ዓላማው የሚናገሩት ነገር ጨርሶ አይዋጥላትም። የዓላማ ቅዱስነት በፍጹም አይሰማትም። ጦርነቱም ቢሆን ለተቀደሰ ዓላማ የሚዋጉት ጦርነት ሳይሆን ሰውን ለከንቱ እልቂት የሚዳርግ፣ ገንዘብ ያለ ፍሬ የሚያስጠፋና ሊገኝ የማይችለውን ምቾት እንዳይገኝ እንቅፋት የሚፈጥር ነገር ነው። አታካችና አሰልቺ የሆነውን የጥልፍ ጠለፋ፣ የፋሻ ጥቅለላና የጨርቅ መቋጨትም ዝንተ ዓለም የማያልቅ ሥራ ጣቷን ከማሻከርና ጥፍሯን ከማዶልዶም በቀር የሚረባ ነገር አለመሆኑን አውቃለች። ደሞ ያ ሆስፒታል፣ አቤት ሆስፒታል ብሎ ነገር መቼም ነፍሷን የሚያደማ ነገር ነው። የሚከረፋ የቆላ ቁስል፣ የማያቆም ማቃሰትና የሞት ጣር፣ የምትሞት ሴት ደም የለሽ አስፈሪ ፊት፣ የቁም ሞት በጣም ሰልችቷታል፣ አንገሽግሿታል። ስካርሌት ቅዝዝ እንዳለች አካባቢዋን ቃኘች። እነዚህ አሁን በልቧ ያስገባቻቸውን ሐሳቦች በዙሪያዋ ያሉ ሰዎች ግልጽ ፊቷ ላይ የሚያነቡት መስሏት ሰግታለች። ምነው እሷም እንደ ሌሎች ሰዎች ያለ ስሜት ቢሰማት ምን አለበት? እነሱ ዓላማቸውን በቅን ልቦና ይደግፋሉ፣ በሙሉ ልብ ሊሰውት ያስባሉ። የሚናገሩና የሚያደርጉትን ሁሉ ካንጀታቸው ይናገራሉ፣ ካንጀታቸው ያደርጋሉ።
እናም እሷ በልቧ ምን እንዳለ አንድ ሰው እንኳን ቢጠረጥር፣ የለም የለም፣ ማንም ማወቅ የለበትም፣ በውሸት እያስመሰለች ለዓላማው ጉጉት እንዳላት በዓላማው እንደምትኮራ ማሳየት ይኖርባታል። የአንድ የኮንፌዴራሲው መኮንን የሙት ሚስት መሆኗንና የእሱ ዓላማ ዓላማዋ፣ የእሱ ትግል ተጋድሎዋ መሆኑን ማስመሰል አለባት። በእሱ ሐዘን ቅስሟ መነካቱን፣ ልቧ ከእሱ ጋር መቃብር መውረዱን በማሳየት ባሏ ለዓላማዋ ብሎ በመሞቱ፣ ዓላማውን ሲያራምድ በመውደቁ የምትጽናና መሆኗንም ማስገንዘብ አለባት።